እንዴት ናችሁ? የዚህ ቪዲዮ ተከታታዮች subscribe በማድረግ መጀመር አችሁን አትዘንጉ። ምክንያቱም በየጊዜው የምለቃቸውን tutorial ኦች የሚጠቅሟችሁ ስለሚሆኑ subscribe አድርጉት፣ የደወል ምልክቱንና like እና comment ስጡኝ። በተጨማሪ ሀሳብ አስተያየት ካላችሁም በስልክ ቁጥር መጨረሻ አስቀምጥላችኋለሁ። በዛ መስጠት comment ማድረግ ትችላላችሁ። ዛሬ ደግሞ ይዤላችሁ የመጣሁት በአዲስ አበባ ከተማ አስተዳደር ውስጥ የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓት ለማስተግበር በ2015 በጀት ዓመት በመጀመሪያው እቅድ ላይ ያስቀመጠና ተቋማትን ይህንን system ለማስጠቀም ዝግጅታቸውን ጨርሰው ይህንን ቪዲዮ ደግሞ ስራልን ባሉት መሰረት ነው ይዤላችሁ ወይም ልሰራላችሁ ያሰብኩት። እንደምታውቁት እኔ ማንኛውንም web browser ወይም አሳሽ click በማድረግ ከኮምፒውተራችሁ ወይም ከ smart ስልካችሁ ሊሆን ይችላል በወረዳኔት access በሚደረግበት አካባቢ ወይም ባለበት ወይም configure በተደረገበት አካባቢ ይህንን system መጠቀም ትችላላችሁ። ለምሳሌ እንደምታዩት cursor ኡ ያረፈበትን Firefox click አደርጋለሁ። Click አድርጌ ከዚህም በኋላ IP ነው መጻፍ የሚጀምረው፣ 172.31.102.40። ይሄ IP address ነው ወይም ደግሞ domain name ኡን መጠቀም ትችላላችሁ። Domain name ኡ ደግሞ ECSC dot I mean ይህንን Integrated Civil Service Management Information System dot Ethiopian Civil Service Commission dot gov.et። ይህንን enter ስትሉት የ database ኡን web ላይ ያለውን database link ኦች ያመጣል ማለት ነው። ስለዚህ የከተማ አስተዳደር፣ የአዲስ አበባ ከተማ አስተዳደር በክልሎች እና በፌዴራል መሰረት ነው ይሄ system የለማው። ስለዚህ የ training አዲስ አበባ City Administration ላይ click አድርጌ የምሰራውን practice በዚህ ላይ ይሆናል ማለት ነው። ዛሬ training አዲስ አበባ City Administration ላይ አንድ user account ይኖረኛል። ይሄኛው እንደ ሌሎቹ እንደ ፌዴራሉ ወይም ሌላ እንደ ክልሎች የሚለየው አንድ root የሆነ organization ይኖራል ማለት ነው። Root organization ለምሳሌ በፌዴራል ሲቪል ሰርቪስ ነው። በአዲስ አበባ ደግሞ የ public service ኡ ይሆናል ማለት ነው። የአዲስ አበባ public service ቢሮ ይሆናል። ስለዚህ ያ ተቋም የሁሉንም የክፍለ ከተማዎችን ይሁን የወረዳዎቹንም አጠቃላይ በ pool የሚተዳደሩትንም ራሳቸው ችለው የሚተዳደሩትን ተቋማት የስራ መደብ የሚፈቅድ፣ የሰው ኃይል የሚያደራጅ public service ስለሆነ root organization ብዬ ልጠራው እችላለሁ። ስለዚህ root organization የምለው የአዲስ አበባ ከተማ አስተዳደር public service የሰው ሀብት ልማትና የሰው ሀብት ልማት ቢሮ የሚለው ተቋም ይሆናል ማለት ነው። ስለዚህ HR study ከዛ enter እናደርገውና መዋቅርና የስራ መደብ ይላል። መዋቅርና የስራ መደብ ማለት ይህ user account እዚህ ጋር የምታዩት welcome to HR study የተባለ user account መዋቅርን organogram የሚተክል፣ የደሞዝ መክፈያ scale ፈቅዶና የስራ መደቦቹን ሸንሽኖ የሚጨርስ role ነው ማለት ነው። ስለዚህ መዋቅርና የስራ መደብን click እናደርጋለን። ስለዚህ ዛሬ መስሪያ ቤት ከመፍጠር ጀምረን እናያለን ማለት ነው። የመዋቅርና የስራ መደብ click። ይሄ የ system module ኦች አምስት ናቸው። ከዛ ውስጥ ይሄ role የተሰጠው አንድ ይሄ መዋቅርና የስራ መደብ የሚባለው ነው ማለት ነው። መዋቅርና የስራ መደብ module ወይም HR study የምንለው የ organogram ኡን ወይም የተፈቀዱ የስራ መደቦች እንዲሸነሸኑ በዛ ተቋም ውስጥ ምን አይነት የአስተዳደር arrangement አለው፣ በዳይሬክተር ነው፣ በጽህፈት ቤት ኃላፊ ነው፣ እነዚህና የመሳሰሉትን የስራ ክፍሎች የምንተክልበት መዋቅር ተክለን ከጨረስን በኋላ ደግሞ ለዛ ለተፈጠረው ወይም organogram ኡን ወይም structure ኡን ከተከልን በኋላ የስራ መደቦቹን ሸንሽነን የምንጨርስበት ነው ማለት ነው። ስለዚህ መዋቅርና የስራ መደብን click እናደርጋለን። ልክ ይህን click እንዳደረግን መስሪያ ቤት መዋቅር፣ የሰው ሀብት አስተዳደር ምድብ pool፣ የደሞዝ scale ማስተካከያ፣ የስራ መደብ active የሆኑት እነዚህ ናቸው ማለት ነው። ስለዚህ በእነዚህ ላይ practice እናደርጋለን ማለት ነው። መስሪያ ቤት እንፍጠር። መስሪያ ቤት click፣ መስሪያ ቤት click፣ መስሪያ ቤት click እንዳደረግን አዲስ እንላለን። ተከታተሉ። አሁን ይህን መፍጠሩ ቀላል ሊሆን ይችላል፣ ግን አንድ የሆነ ከታች ልትቸገሩባቸው የምትችሉ ነገሮች ይኖራሉና እኛ የፈጠርነው ተቋም በአዲስ አበባ ከተማ አስተዳደር ውስጥ እኔ create ላደርገው ወይም ተቋም ነው ብዬ ያሰብኩት ተቋም ሊኖር ይችላል። ለምሳሌ ምን ብዬ ልበል? አዲስ የመስሪያ ቤቱ መለያ ኮዱ አዲስ slash 1274 ቢባል፣ እዛ ደግሞ 1974 1974 19 1974። የተቋሙ በክልሉ ቋንቋ፣ መጀመሪያ የተቋሙን በአማርኛ ልንገራችሁ፣ ከዛ translate ማድረግ እንችላለን። ስሙን አዲስ አበባ ወይም ለሚ ኩራ ክፍለ ከተማ ለሚ ኩራ ክፍለ ከተማ በሚባል ስራ ይህንን እናንተ የፈለጋችሁ የተቋማችሁ ማለት ትችላላችሁ። ስለዚህ ለምሳሌ Google Translation ላይ ገብቼ Google Translate ላይ ልግባና ይህንን ለሚ ኩራን ካላወቁ ስጽፈው ያው እናንተም በዛው እንትን እንድትሉ ነው። ለሚ ሚሚ ኩራ sub district የኛውን ካላወቁ እኔ ያስተካክለዋለሁ። Control ለሚ ኩራ sub district። የመቋቋሚያ አዋጅ ያው በሚኒስትሮች ሊሆን ይችላል። አለዛ ደግሞ ይሄ የተቋም እንደ ተቋም በአዲስ አበባ ከተማ እንዲስተዳደር የመቋቋሚያ አዋጅ እና ደንብ ይኖረዋል። ያ ደንብ ለምሳሌ ሚ slash 1974 slash ሊሆን ይችላል። I don't know፣ ብቻ የሆነ ነገር ይኖራል ማለት ነው። የተቋቋመበት ዓመተ ምህረት 1974 ዓመተ ምህረት ነው ልበል። እንደዛ ደግሞ 2014 ነው ልበል። የማህደር ቁጥር ይህ የተከፈተበት የማህደር ቁጥር ማለት ነው። ይህ መቋቋሚያ አዋጁ እና እንደ ተቋም ደግሞ በደንብና መመሪያው ያ ያለበት ማህደር ቁጥር ማለት ነው። ለምሳሌ አዲስ ብሎ slash አድርጎ 12 እንደዚህ 1204 ቢሆን የበላይ መስሪያ ቤት ካለው ይላል። እንግዲህ ራሱን ችሎ እንደ ክፍለ ከተማ የቆመ ነው ብል ይህንን ላላደርግለት እችላለሁ። የበላይ መስሪያ ቤት የለውም፣ የሚገኝበት pool የለውም፣ ራሱን የቻለ ነው። የሚገኝበት ሴክተር ራሱን የቻለ ነው። የበላይ ሴክተር ካለው እተወዋለሁ። በስራ ላይ ነው። ቴሌፎን ግን ያስፈልገዋል። እንደ footer ሆኖ ስለሚያገለግል ያም የተቋሙን ያለበትን address እንዲያመጣው 09 ሊሆን ይችላል፣ የግለሰብ ወይም የተቋም ስልክ ሊሆን ይችላል። I don't know፣ ብቻ ግን ለዛ ተቋም አስፈላጊ telephone number ነው ተብሎ ከታመነበት ያን እንደማለት ነው። 09 12 15 14 17። ፖስታ ሳጥን ቁጥሩ 2104። ኢሜይል እንደዚህ no@gmail.com። Website www.lemi.gov.et። የሚገኝበት ልዩ ቦታ አዲስ አበባ፣ አዲስ አበባ። ዋናው ተጨማሪ የመስሪያ ቤቱ መረጃዎች እነዚህ ናቸው። ከዚህ በታች ያሉትን ካላወቃችኋቸው ይከብዳችኋል ለመስራት፣ የሚከብድ ይሆናል። ስለዚህ ምን ታደርጋላችሁ? የመስሪያ ቤቱ ምድብ ይላል። ክልላዊ ሲቪል ሰርቪስ ማለት ትችላላችሁ። ክልላዊ ሲቪል ሰርቪስ የት ነው የሚገኘው? አዲስ አበባ። ያው public ከተማ አስተዳደሮች እንደዚህ ቆጥሯቸው። ለከተማው እንግዲህ እዚህ ውስጥ የለችም፣ ራሷ ለሚ ነበረች። እንግዲህ ቦሌም ብየው ልለፍና ለሚን እናስገባታለን። ወረዳ 01 ላይ ነው ክፍለ ከተማው ያለ ብለን እናስብ። ይሄኛው ቦሌ የሚለው ክፍለ ከተማው ግን ለሚን አሁን ስለመጣች እሷን ለማስታወስ እና ለመጨመር አስቤም ስለሆነ ይህንን ያው ሳንሞላው ከምናልፍ እንደዚህ እንምረጠው። የ inspection ደረጃ፣ የሰው ኃይል ጥናት ድጋፍ፣ የአስተዳደር ፍርድ ቤት የሚሉት root organization ነው። Root organization ያልነው የአዲስ አበባ ከተማ አስተዳደር public service ቢሮውን ማለት ነው። ስለዚህ አዲስ አበባ ብሎ የሚጨርስ እዚህ እንፈልገዋለን። አዲስ አበባ ከተማ public service እና የሰው ሀብት ልማት ቢሮ ይሄ ነው። ይህን ተቋም ካላወቃችሁት፣ አዲስ አበባ ከተማ public service እና የሰው ሀብት ልማት ቢሮን ካላወቃችሁት active ሆኖም እንደፈጠራችሁት አይመጣም። እዚህ ላይም እንደዚያው ተመሳሳይ የ inspection ደረጃው፣ የሰው ኃይል ጥናት ድጋፉ፣ የአስተዳደር ፍርድ ቤቱ፣ እነዚህ የሶስቶች attribute ኦች በአዲስ አበባ ከተማ public service ነው ላይ ያሉት ማለት ነው። የሰው ኃይል ጥናት ድጋፉ፣ የአስተዳደር ፍርድ ቤቱም፣ የ inspection inspect የሚያደርጉትም ስለ ሰው ሀብት transaction ወይም ስለ ሰው ሀብት ክንውኖች assess የሚያደርገው የአዲስ አበባ ከተማ public እና public service እና የሰው ሀብት ልማት ቢሮ የሚለውን መምረጥ አለባችሁ። እዚህም አዲስ አበባ ከተማ public እና የሰው ሀብት ልማት ቢሮ የሚለውን ትመርጣላችሁ። ይህን እንደዚህ አድርጋችሁ ይቺ ነች። እዚህ ላይም ይህን ኮፒ አድርጌ እዚህ ጋር ማስቀመጥ እችላለሁ። አንድ እዚህ እንትን ካላችሁት control U ስትሉት አዲስ አበባ ይሄ ይመጣል ማለት ነው። ሌላኛ የሚያሳስቷችሁ spelling ኦች እንዳይኖሩ አዲስ አበባ ከተማ public service እና የሰው ሀብት ልማት ቢሮ ሶስቱ ላይ ካላደረጋችሁት ኋላ ተቋሙ ላይ የስራ መደቦችን ስትሸነሽኑ ስትሉ ወይም መዋቅር ላይ ስትሄዱ active ሆኖ አይታያችሁም ማለት ነው። ስለዚህ ሎጎ ያስፈልጋል። ሎጎ እናስገባለን ማለት ነው። ለምሳሌ ሎጎ ማንኛውንም browse ያደረጋችሁት፣ አለዚያ ደግሞ ለሚኩራ የሚጠቀምበትን እዚህ ጉግል ላይ ለሚኩራ ካለ ለሚኩራ search አድርጌ አመጣለሁ። Image ላይ ገብቼ ሎጎ ካለው ሎጎ፣ ከሌለው ደግሞ የለሚኩራ ይሄ ለምሳሌ ይሄ ሊሆን ይችላል። ይሄንን save as። አሁን ወደ ሌላ ሲሄድ እናንተ እንዴት አድርጋችሁ እዛው ላይ እንደምታመጡት ለማሳየት ጭምር ነው። Save, copy፣ እሺ፣ copy image ብዬ አንዱ ላይ ላድርገውና save as, save link as, save image as፣ ይቅርታ፣ ለሚ desktop ላይ ላስቀምጠው። Save። ከዚህ በኋላ ይዤ browse አድርጌ ማያያዝ አለብኝ፣ ግዴታ ነው። እነዚህ mandatory ናቸው። እዚህ ላይ ለሚ ለብዬ ይችን እንደዚህ ሳደርጋት እንትኗ ትመጣለች ማለት ነው። ከዚህ በኋላ አስቀምጥ ነው የምትሉት። አስቀምጥ ስትሉት መረጃው በትክክል ተቀምጧል ይላችኋል። ስለዚህ ለሚኩራን እንደፈጠር ነው ማወቅ አለባችሁ። ስለዚህ እዚህ ላይ ወጄ ለሚ ኩራ ክፍለ ከተማ ይችንን ተቋም ፈጥሬ ያለው እዚህም በኋላ Desktop ላይ save እናደርጋለን። እያንዳንዳቸውን እየሄድን እንትን እንላለን ማለት ነው። ስለዚህ መዋቅር ላይ እንሄዳለን። መዋቅር ላይ ሄደን አዲስ ብለን እዚህ ላይ ለሚ ኩራ እንፈልጋለን ማለት ለሚ ፈልግ ስንለው ያመጣል። ለሚ ኩራ ክፍለ ከተማ መጣለች ማለት ነው። እንደዚህ አድርገን ይቺ ትመጣለች። እዚህ ላይ እንግዲህ organogram ኡን እዚህ ላይ ቅድም የ inspection ደረጃ፣ የአስተዳደር ፍርድ ቤት እና የሰው ኃይል ጥናት እና የሚለው አዲስ አበባ ባናደርገው ኑሮ እዚህ ጋር top ላይ ዋና ክፍል ይምረጡ አይመጣም፣ inactive ነበር የሚሆነው። ያችን ከእንትን ካላችኋት በቃ። ስለዚህ root organization ወይም root መስሪያ ቤት ወይም እናት መስሪያ ቤት የሚለውን እንዳትረሱ ማለት ነው። ለሚ ኩራን active አድርጌ ይምረጡ ይምረጡ ዋና ክፍሉ top ኡ ይምረጡ፣ የቅርብ የበላይ ክፍል ይምረጡ፣ የክፍሉ ስም በክልሉ ቋንቋ ይላል። እቺ የክፍሉ ስም በዋና ዳይሬክተር ወይም በጽህፈት ቤት ኃላፊ፣ የጽህፈት ቤት ኃላፊ የሚተዳደር ከሆነ የጽህፈት ቤት ኃላፊ የሚለውን ብዬ እንትን እላለሁ። ይቺ check ትደረጋለች። ይምረጡ ዋና ክፍሉ የቅርብ የበላይ ገና organization ኑ ከላይ ያለው አንድ building ይኖር የዚያ የ building ኡ ወይም የዛ ተቋም ወይም የለሚ ኩራ ክፍለ ከተማ በምንድን ኃላፊ ነው የሚመራው የሚለው መጀመሪያ ይገባል። ይምረጡ ይምረጡ የሚለው ገና ተቋሙ የኃላፊው ስላላለ ነው። ይምረጡ ይምረጡ ብዬ ማልፈው ከዛ check አደርጋለሁ፣ ከዛ አስቀምጣለሁ። አዲስ ብዬ ስላልጀመርኩ object reference ብሎኛል። አዲስ አልኩኝ። ከዛ ይምረጡ ብዬ አለፍኩ። ይምረጡ አረኩ። ይህም paste አደርገዋለሁ። Check አድርጌ አስቀምጥለዋለሁ። ይመጣል። ስለዚህ የጽህፈት ቤት ኃላፊ መቼም ራሱ የጽህፈት ቤት ኃላፊውና ሰራተኞች ስለሚኖሩት ለምሳሌ ሹፌር፣ ተላላኪ፣ secretary እና ደግሞ ፕሮቶኮል ሊኖሩ ይችላል። ስለዚህ እነዛ ሰራተኞች ውስጥ እንዲመደቡ ወይም ሰራተኞች እንዲመዘግ መረጃው እንዲገባ የግድ የጽህፈት ቤት ኃላፊ ሰራተኞች ማለታችን አንዘነጋም ማለት ነው። ይህን ስናደርግ ከዋና ክፍሉ የቅርብ የበላይ ኃላፊያቸውን የጽህፈት ቤት ኃላፊ እናደርጋለን። የክፍሉን ደግሞ ወይም ልንፈጥረው ያሰብን ክፍል ደግሞ ሰራተኞች የጽህፈት ቤት ኃላፊ ሰራተኞች እናደርጋለን። Check አትደረግም፣ ይቺ check አትደረግም። ምክንያቱም የመጨረሻ ንዑስ የስራ ክፍል ሁና ነው ሰው ሀብት አስተዳደር module የምትመጣው። የጽህፈት ቤት ኃላፊ ቀጥተኛ የሚጠራው secretary፣ ሹፌሩ እና ተላላኪ እና ፕሮቶኮሎች እንዲሁም እንትኖችም አሉ፣ ይሄ ምግብ የሚያበስሉ እነዛ ሰራተኞች እዚህ ውስጥ የሚስተናገዱት ማለት ነው። ስለዚህ መዋቅር ላይ ትክክለኛውን የስራ ክፍሎችን እየሸነሸን ካልሄድን ሰው ሀብት module ላይ ስንገባ እንደምንቸገር ስለምንቸገር የጽህፈት ቤት ኃላፊ ሰራተኞች ብለን መፍጠር ግዴታ ይለናል፣ አስቀምጥ እንለዋለን ማለት ነው። ስለዚህ ይችኛይቱ የጽህፈት ቤት ኃላፊ የምትለዋ pink color ትሆናለች። ምክንያቱም ንዑስ የስራ ክፍል ስላላት አንደኛው እሱ ነው። ሁለተኛው ደግሞ በዚህ ውስጥ ሌላኛ ዝርዝር በሱ የሚተዳደሩ ወይም ለሱ ተጠሪ የሚሆኑት ዋና ዋና ክፍሎች ይኖሩታል ማለት ነው። የጽህፈት ቤት ኃላፊን አሁንም double click አደርግና አዲስ ብዬ ለጽህፈት ቤት ኃላፊ አሁንም ምን አለ የቀጥታ የሚጠራ የሰው ሀብት አስተዳደር ሊሆን ይችላል። የ information communication technology ዳይሬክቶሬት ሊሆን ይችላል። የኦዲት ዳይሬክቶሬት ሊሆን ይችላል። የፋይናንስ ዳይሬክቶሬት እና የግዢ የጠቅላላ አገልግሎት፣ እነዚህ ዳይሬክተሮች በሙሉ በጽህፈት ቤት ኃላፊው ወይም ደግሞ በምክትል ጽህፈት ቤት ኃላፊ ወይም ደግሞ በሌላ የስራ ክፍል ዋና ኃላፊ ሊጠሩ ይችላሉ። ለምሳሌ የጽህፈት ቤት ኃላፊ ምክትል ጽህፈት ቤት ኃላፊ የምክትል ጽህፈት ቤት ምክትል ጽህፈት ቤት ኃላፊ አልኩት።
Check ማድረግ አለብኝ። ይችኛይቱን ምክትል ማለት ይችላል። ምክትል ጽህፈት ቤት፣ ምክትል የጽህፈት ቤት ኃላፊ፣ ምክትል ጽህፈት ቤት ኃላፊ እንዲያደርግ ያው ስሙ እናንተ ታውቁታላችሁ። እንደምታደርጉት ያው ያ ማለት ተሰርቶ የወጣን የስራ ክፍሎች ያሉበትን ወረቀት ይዛችሁ ነው እየሞላችሁ ወይም እየመዘገባችሁ ወይም structure ኡን እየሰራችሁ ያላችሁት። ስለዚህ አያሳስብም ማለት ነው። አስቀምጥ ስትሉት ትመጣለች ማለት ነው። ይህንን የምክትል ጽህፈት ቤት ኃላፊን double click አድርጌ አዲስ እላለሁ። ቀጥታ የዋና የስራ ክፍሉ የጽህፈት ቤት ኃላፊ ነው። ምክትል ጽህፈት ቤት ኃላፊ ደግሞ ቀጥታ ሪፖርት የሚያቀርበው፣ የተለያዩ ስራዎችን ደግሞ የሚጠራው በጽህፈት ቤት ኃላፊ ስለሆነ ይህን ታደርጋላችሁ። ልፈጥረው ያሰቡ ደግሞ የምክትል ጽህፈት ቤት ኃላፊ ሰራተኞች ነው። ሰራተኞች አደርጋለሁ ማለት ነው። ይቺ check አትደረግም። ለምን? ንዑስ የስራ ክፍል ነች ማለት ነው። ይሄኛው pink color ሆነ ማለት ነው። በጽህፈት ቤት ኃላፊ አሁንም ሰርቼ ልጨርስና የምክትል ጽህፈት ቤት ኃላፊ ደግሞ እሰራለሁ። ለምሳሌ የጽህፈት ቤት ኃላፊው ቀጥታ የሚጠሩት የአስተዳደር ፍርድ ቤት ሊሆን ይችላል። የአዲስ አበባ ከተማ public service ማለት በ public service ውስጥ ያሉ የአስተዳደር ፍርድ ቤት የ inspection ሊሆን ይችላሉ። ስለዚህ ዋና ኃላፊው ይሄ ነው። ይሄኛው ደግሞ አስተዳደር ፍርድ ቤት ሊለው ይችላሉ። አስተዳደር ፍርድ ቤት check ትደረጋለች። አስቀምጥ። Double click የአስተዳደር ፍርድ ቤት አዲስ። ከዚህ በኋላ ያለው ፈጠን ፈጠን እያደረኩ እሄዳለሁ። ከዚህም በኋላ ያው ያሉትን ክፍሎች መስራት ነው። የአስተዳደር ፍርድ ቤት የጽህፈት ቤት ኃላፊ ዋና ክፍሉ የጽህፈት ቤት ኃላፊ ነው። የቅርብ የበላይ ኃላፊ የአስተዳደር ፍርድ ቤት ነው። ኮፒ ልበለውና የአስተዳደር ፍርድ ቤት ሰራተኞች ልበላቸው። ችሎት ጸሐፊዎች፣ ሬጅስትራሩ ምናምን ምናምን ይመዘገቡበት ማለት ነው። የአስተዳደር ፍርድ ቤት ሰራተኞች ይህንን check አይደረግም፣ አስቀምጥለዋለሁ። ይህች pink ሆናለች። አሁንም በልክ የጽህፈት ቤት ኃላፊ ልጨርሰው የኦዲት ዳይሬክቶሬት ልበለው። የጽህፈት ቤት ኃላፊ የኦዲት ዳይሬክቶሬት፣ የኦዲት ዳይሬክቶሬት የሚባል ቢኖር በዚህ በለሚኩራ ተቋም ውስጥ የጽህፈት ቤት ኃላፊው ቀጥታ የሚጠራው ኦዲት ዳይሬክቶሬት ቢሆን ይችን check አድርጌ አስቀምጥላለሁ ማለት ነው። የኦዲት ዳይሬክቶሬት double click የኦዲት ዳይሬክቶሬት አዲስ ጽህፈት ቤት ኃላፊ የኦዲት ዳይሬክቶሬት ሰራተኞች የሚለውን control V ሰራተኞች ብዬ አስቀምጥላለሁ ማለት ነው። እችን አስቀምጥ ካልኩ በኋላ በምክትል ጽህፈት ቤት ኃላፊ ደግሞ የሚጠሩትን እሰራለሁ። አዲስ ስላለው የምክትል ጽህፈት ቤት ኃላፊ ምን አለ? የሰው ሀብት አስተዳደር ዳይሬክቶሬት፣ የሰው ሀብት ልማትና አስተዳደር ዳይሬክቶሬት ብዬ የሰው ሀብት ልማትና አስተዳደር ዳይሬክቶሬት check ይደረጋል፣ አስቀምጥለዋለሁ። ልክ የሰው ሀብት አስተዳደር እና እቺ ትመጣለች። Double click አዲስ የሰው ሀብት ምክትል በምክትል ውስጥ ነው። ይህን ኮፒ ልበለውና ሰራተኞች ይፈጠራል። ቡድኖችም ሊኖሩ ስለሚችሉ ሰራተኞች አስቀምጥ። ይህ check አይደረግም፣ አስቀምጥ ትሉታላችሁ። አሁንም በሰው ሀብት አስተዳደር ዳይሬክቶሬት ውስጥ ምን አለ? ቡድኖች ሊኖሩ ስለሚችሉ አዲስ ስላለው ለምክትል ጽህፈት ቤት የሰው ሀብት ዳይሬክቶሬት ከዚህ የሰው ሀብት ልማት ቡድን የሚባል የሰው ሀብት ልማት ቡድን አይታችሁታል። Difference ኡን ይህም check አይደረግም። የሰው ሀብት ልማትና አስተዳደር ዳይሬክቶሬት ውስጥ ሶስት፣ አራት፣ ሁለት ቡድኖች ቢኖሩት እነሱን እያስገባውን ሰራተኞች ምላቸው ያልኩት የሰው ሀብት ልማት ዳይሬክተሩንና secretary ውን ሊሆን ይችላል እዛ ውስጥ የሚመዘገቡት ተላላኪ ሹፌር ካለ። በሰው ሀብት ልማት ቡድን ውስጥ ደግሞ የሚመዘገቡት አብዛኞቹ በባለሙያ ደረጃ የሰው ሀብት ልማት ቡድን ውስጥ ባለሙያ አንድ፣ ሁለት፣ ሶስት፣ አራት እስከዚህ ድረስ የሚደርሱ በእነዚያ ስራ መደቦች ላይ assign የሚደረጉ ሰራተኞች የሰው ሀብት ልማት ቡድን፣ ስልጠና ቡድን፣ ስልጠና ባለሙያ ሊሆን ይችላል። የሰው ሀብት ልማት ባለሙያ አንድ፣ ሁለት፣ ሶስት፣ አራት ሊሆን ይችላል። እንደዚህና የመሳሰሉትን መረጃን ለመመዝገብ ወይም የስራ ክፍል አድርገን እዚህ ውስጥ structure ላይ ተክለናቸው መሄዳችን መዘንጋት የለብንም። አስቀምጥ ትሉታላችሁ። አይታችሁታል። በ pink color ሆኖ እነዚህ ደግሞ ሁለቶች በ black የሆኑት ንዑስ የስራ ክፍሎች ናቸው ማለት ነው። እነዚህ check check የሚመስሉት የእንትኖቹ እንደ ድሮ box ልክ አሁን እንደዚህ ስታደርጉት ይሰበስባል አይደለ? እነዚህ በዚህ ውስጥ ይጠራሉ ማለት ነው። ሌላኛ ቡድን ካለ፣ record እና ማህደር ቡድን እዚህ ውስጥም ካለ double click አድርጋችሁ አዲስ ብላችሁ record እና ማህደር ክፍል ትሉታላችሁ። የ record እና ማህደር ክፍል፣ ይህን record እና ማህደር ክፍል አስቀምጡታላችሁ ማለት ነው። ስለዚህ እንደዚህ ካደረጋችሁ በኋላ ሶስት ንዑስ የስራ ክፍሎች አሉ። ሁለተኛው ደግሞ በምክትል ጽህፈት ቤት ኃላፊ ምን ሊኖር ይችላል? በምክትል ውስጥ የ information communication technology ዳይሬክቶሬት፣ የ information communication technology ዳይሬክቶሬት፣ ይህንን check box check ታደረጉና check box ኡን አስቀምጡታላችሁ። የ information communication technology ዳይሬክቶሬትን አዲስ ትሉትና በምክትል ጽህፈት ቤት ውስጥ የ information technology ዳይሬክቶሬት ሰራተኞች የሚል ትፈጥራላችሁ። ሰራተኞች። ይሄኛው ዋና ክፍል የሚለው መጠሪያ ነው። በዛ ሰራተኞች ቡድን ምናምን የምላቸው ደግሞ ንዑስ የስራ ክፍሎች ሰራተኞች ያሉበትን በሩን ሰዓት ለምሳሌ በሩ ከውጭ ናቸው ወደ ውስጥ ስትገቡ የ information communication technology ዳይሬክቶሬት ላይ ባለሙያዎች ግን ያሉ ውስጥ ነው ያሉ። ስለዚህ ሰራተኞች የሚለው ሰራተኞች፣ ባለሙያዎች እና ሌላ ሌላ ሰራተኛ የሚመዘግብበት ክፍል ስለሆነ የ check አይደረግም፣ አስቀምጡታላችሁ። ንዑስ የስራ ክፍል check አይደረግም። ዋና የስራ ክፍል መጠሪያ ግን check ይደረጋል። ያም check ሲደረግ pink color ይሆናል። Difference ኡ ነው። ስለዚህ ይህንን እንዲች አድርጋችሁ ከሰራችሁ እና ሌሎቹን የስራ ክፍሎች መጨመር ትችላላችሁ ማለት ነው። መጨመር ትችላላችሁ። ቀጣይ ሄደው ልክ መዋቅሩን ከሰራው በኋላ የዚህ መዋቅር የደሞዝ scale ማስተካከያ የሚል አለ። የደሞዝ scale ማስተካከያ የሚባለው ለዚህ organogram ወይም structure ከሰራን በኋላ የምንፈቅዳቸው መደቦች የስራ መደቦች አሉ። እዚህ የስራ መደብ የሚለው ለእነዚህ የስራ መደቦች ደረጃና እርከን አውጥተንላቸው ስለምናልፍ መጀመሪያ መፍቀድ አለብን። የደሞዝ scale መምረጫ ይላል። የደሞዝ scale መምረጫ እዚህ ላይ ተቋሙን እንመርጣለን። ለምሳሌ ለሚ ስል ለሚ ኩራ ይመጣል። ለዚህ assign ስለው እስካሁን የተፈቀደ የለም። የደሞዝ scale የሚለውን ወደዚህ እንሄዳለን ማለት ነው። የደሞዝ scale የመንግስት ሰራተኞች የደሞዝ scale ይች ነው። የመንግስት ሰራተኞች የደሞዝ scale የሚል አለ። እሱን ፈቅጄ አልፋለሁ። የመንግስት ሰራተኞች የደሞዝ scale public የመንግስት ሰራተኞች የደሞዝ scale ይሄ ማለት ነው። ጨምር ነው። ጨምር ስትሉት ለሚ ኩራ ክፍለ ከተማ የመንግስት ሰራተኞች የደሞዝ scale ሌላም ማዘጋጀት ትችላላችሁ። ስለዚህ በዚህ scale አማካኝነት የስራ መደቦችን assign አድርገናቸው እናልፋለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሁለተኛው training የስራ መደቦችን ስሸነሽን ታያላችሁ ማለት ነው። ስለዚህ ከዚህኛው ቪዲዮ አንድ ወደ ሁለት እናልፋለን። ይሄኛውን ግን እንትን እንላለን።